ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ እጅግ ጠቃሚ ሀሳብ ይዤላችሁ መጥቻለሁ። ብዙ እህቶች ይሄ ሀሳብ ያስፈልጋችኋል። ይሄን ሀሳብ ልባችሁ ላይ ጻፉት። በእርግጠኝነት በጣም ይጠቅማችኋል። በፍቅር ግንኙነት ውስጥ ያላችሁ፣ ፍቅር ግንኙነት ውስጥ ያልገባችሁ እህቶች የሚጠቅማችሁ ሀሳብ ነውና በጥሞና ጆሯችሁን ከፍታችሁ ስሙኝ። ከሰማችሁ በኋላ ለሌሎች እህቶችም share አድርጉላቸው። ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። እህቴ ከእንዲህ አይነት ነገር ራቂ። አንቺን በማፍቀሩ፣ ከአንቺ ጋር ፍቅር በመጀመሩ የ3 ደቂቃ ጊዜያዊ ፍላጎቱን መቆጣጠር ከማይችል ወንድ ልጅ ራስሽን አርቂ። አሁን ጊዜ ብዙ እህቶች እየተሸወዱበት ካሉበት መንገዶች መካከል አንደኛው ስላፈቀርኩሽ፣ የእውነት ስለወደድኩሽ፣ የእውነት ላንቺ ፍቅር ስላለኝ የ3 ደቂቃ ስሜቴን መቆጣጠር አልችልም። የእውነት ላንቺ ፍቅር ስላለኝ የ3 ደቂቃ ስሜቴን መቆጣጠር አልችልም። የ3 ደቂቃ ስጋዊ ምኞቴን መቆጣጠር አልችልም። ይህን ያልቻልኩበት ምክንያት ደግሞ ግንኙነት አምሮኝ ሳይሆን፣ ግንኙነት ፈልጌ ሳይሆን ስለማፈቅርሽ ነው በሚል የሴትን ልብ በሚያሸንፍ ምክንያት ነው። መፋቀሩ ጤናማ ሆኖ ሳለ ግን መፋቀራችሁ የተነሳበት ምክንያት ግን ትክክል አይደለም። ይሄ ነገር አይሸውዳችሁ። ወንድ ልጅ አንቺን ስላፈቀረሽ ጊዜያዊ ስሜቱን መቆጣጠር አይከብደውም። እንዳፈቀረሽ መገለጫው ራሱ በራሱ ጊዜያዊ ፍላጎቱንና ጊዜያዊ ስሜቱን መቆጣጠር መቻሉ ነው። እውነተኛው ምክንያት እሱ አይደለም። ከአንቺ ጋር ግንኙነት ለማድረግ መፈለጉ፣ በፍቅር ግንኙነት ውስጥ ያላችሁ ትዳር ውስጥ ማድረግ የነበረባችሁን ነገሮች አሁን ፍቅር ውስጥ እያላችሁ ማድረግ መፈለጉ ከማፍቀሩ ብቻ የተነሳ አይደለም። ከዛ angle ብቻ አትዩት። ግልጽ ነው። የሚፋቀሩ ሰዎች ብቻ አይደሉም ግንኙነት የሚያደርጉት። በመሰረቱ ወንድ ልጅ ከሴት ልጅ ጋር ግንኙነት ለማድረግ መፋቀር ብቻ እንደ ምክንያት ወይም ደግሞ እንደ መሰረት ይዞ ከሴት ልጅ ጋር ግንኙነት አያደርግም። መፈለጉ ለእናንተ ፍቅር እንደሌለው አይደለም የሚያሳየው። ለመፈለጉ ምክንያቶች ሌሎች ብዙ ምክንያቶች አሉ፣ እናወራቸዋለን። ነገር ግን ከአንቺ ጋር ከትዳር በፊት ግንኙነት ለማድረግ መፈለጉና እዛ ላይ ጫና ማሳደሩ፣ ጫና ለማሳደሩ ደግሞ እያነሳው ያለው ምክንያቱም ደግሞ ከጀርባ ያለው እየገፋው ያለው ነገር ስለምወድሽ ስለማፈቅርሽ ብቻ ነው የሚለው ነገር ግን ትክክል አይደለም። ያ ነገር አሳስቷችሁ ማይሆን ስህተት እንዳትፈጽሙ። አንድ ወንድ ልጅ ከፍቅረኛው ጋር ግንኙነት ለማድረግ ሲፈልግ ብዙ ምክንያቶች ከጀርባው አሉ። አንደኛው ጾታዊ ፍላጎት ብለን የምንጠራው አለ፣ በተፈጥሮ ሊመጣ የሚችል የጓደኞች ጫና አለ፣ ማህበራዊ ጫና አለ፣ አኗኗር ዘይቤ አለ፣ ዘመኑ በራሱ ያመጣው ተጽዕኖ አለ። ብዙ ሌሎች ምክንያቶች አሉ። ፍቅረኛሽ ከትዳር በፊት ግንኙነት እናድርግ ሲልሽ በቃ ይሄ ስለሚወደኝ ስለሚያፈቅረኝ ነው፣ ከዛ ውጭ ምንም ምክንያት ኖሮት አይደለም፣ ግንኙነት እናድርግ ስላለኝ ይወደኛል፣ ያፈቅረኛል ብለሽ ወደ ግንኙነቱ መሄድ ግን ራስ ላይ መቀለድ ነው። እንደ ምክንያትነት አይነሳም። በሁለታችሁ መካከል ካለው መልካም ስሜት ይሄ ነገር ሊመነጭ ይችላል። እንደ አንድ ምክንያት ሊመጣ ይችላል እንጂ እንደ ብቸኛ ምክንያት ልንወስደው አንችልም። በዛ ጊዜ ላይ ከትዳር በፊት ግንኙነት አላደርግም ማለትሽ ተገቢና ትክክለኛ ምክንያት ነው። አንቺ ለእሱ ፍቅር እንደሌለሽ መገለጫ ሊሆን አይችልም። አትሳሳቱ። ከትዳር በፊት ግንኙነት አላደርግም ማለት ወንዱን እንደማታፈቅሪው እንደ መገለጫነት ሊነሳ አይችልም። በተቃራኒው ግን ወንዱ አንቺ ከትዳር በፊት ግንኙነት ስለከለከልሽኝ ሌላ ሴት ጋር ሄዳለሁ፣ ከአንቺ ጋር ያለኝ ፍቅር ግንኙነት ይቋረጥ ማለቱ ግን ለአንቺ እውነተኛ ፍቅር እንደሌለው እንደ መገለጫነት ሊነሳ ይችላል። የፍቅር አንደኛው መገለጫው ባህሪው ትዕግስት ስለሆነ። ሁለተኛው ነገር እንድታውቁ የምፈልገው እህቶች፣ አንድ እህት ያነሳችልኝ ጥያቄ ስለነበረ ነው። ፍቅረኛዋ እሷ ጋር ሲመጣ፣ እሷ ጋር ሲቀርብ ሁሌም ቢሆን ያስቸግራታል። ግንኙነት ካላደረግን፣ ጾታዊ ነገሮችን ካላደረግን እያለ። ለዚህ ደግሞ እንደ ምክንያትነት የሚያነሳው ለእሷ የተለየ ፍቅር ስላለው እሷ ጋር ሲመጣ ሰውነቱን ራሱን መቆጣጠር ስለማይችልና ሌላ ሴት ጋር ሲሄድ ይሄ ነገር እንደሌለበት ነው የሚነግራት። እዚህ ጋር እኔ ልነግራችሁ የምፈልገው ነገር ግን ይሄ ምክንያቱ ፍቅር አይደለም። ግልጽ ነው የምነግራችሁ፣ ምክንያቱ ፍቅር አይደለም። ግለሰቡ አኗኗሩን መቀየር ይኖርበታል። ይሄ በራሱ ግንኙነት ለማድረግ በጣም እንደዚህ መንሰፍሰፍ ወይም ደግሞ ራስን መቆጣጠር እስካለመቻል መድረስ ጤናማ ባህሪም አይደለም፣ የፍቅር መገለጫም አይደለም። ፍቅር ደግሞ ሴሰኝነትም አይደለም። ራስን መቆጣጠር የፍቅር አንዱ መገለጫው ነው። አትሸወዱ እህቶች። አንቺ ጋር ስመጣ ራሴን መቆጣጠር ይከብደኛል፣ ራሴን ማዘዝ አልችልም። ይሄ ትክክለኛ ባህሪ አይደለም። ይሄ ግለሰብ ሕክምና ያስፈልገዋል። እንደዚህ ሲላችሁ አምናችሁ አትቀበሉ፣ ንገሩት። ወይ ሕክምና ያስፈልግሃል በሉት፣ ወይም ደግሞ በሕክምና ማይድን ከሆነ በሃይማኖታዊ መንገድ መዳን ይኖርበታል። ይሄን ግለሰብ እዛ ነው እንጂ መውሰድ ያለብሽ፣ ይሄ ተፈጥሯዊ ባህሪ ነው ብለሽ ተቀብለሽ ይዘሽ የምትሄጂው ነገር አይደለም። እኔ ሲመስለኝ ከግለሰቡ ወጣ ብዬ የራሴን አስተያየት ስሰጥ ይሄ ግለሰብ እንደዚህ የሚሆነው አንቺ ጋር ሲመጣ ብቻ አይደለም። ይህ ሰዋዊ ተፈጥሯዊ ባህሪ ስላልሆነ ሰው ስንሆን ከእንስሳ የሚለየን ራሳችንን መቆጣጠር መቻላችን ነው። ራሳችን በመጥፎም በጥሩ ሁኔታም ጊዜ መቆጣጠር መቻላችን ነው። በተለይ ደግሞ የሰው ልጅ መቆጣጠር ከሚችለው ነገር መካከል ጾታዊ ፍላጎትን ነው። ግልጽ ነው። መቆጣጠር እንችላለን፣ ግን ለመቻል ፈቃደኛ መሆን ያስፈልጋል። በተለይ ደግሞ አዋዋል ከፍተኛ አስተዋጽኦ አለው። ጓደኞች ከፍተኛ አስተዋጽኦ ይፈጥራሉ። በእንዲህ አይነት ነገር ውስጥ ቀኑን ሙሉ ስንብሰለሰል ውለን በኋላ ላይ ራሳችንን መቆጣጠር አንችልም። እንደ ተፈጥሯዊ ባህሪ አትውሰዱት እህቶች። በቃ ይሄ የተፈጥሮ ባህሪም ነው ልቻለው፣ ትክክል አይደለም። ትሳሳታላችሁ። ሁልጊዜ ማምለጥ የለም። ሁልጊዜ አንድ ክፍል ውስጥ አብራችሁ እየገባችሁ መዳን ማምለጥ ላይኖር ይችላል። አንድ ቀን ተሳስታችሁ ማይሆን ነገር ውስጥ ልትገቡ ትችላላችሁ። ዛሬን እንደምንም ብለሽ ታግለሽ አምልጠሻልና ነገን ታመልጫለሽ ማለት አይደለም። እንዲህ አይነት ነገር ውስጥ ራሳችሁን አታስገቡ ብያቸዋለሁ። አንድ ሴት ልጅ ከወንድ ልጅ ጋር ከትዳር በፊት በሩን ከፍታ እስከገባች ድረስ፣ አንድ ሴት ልጅ ከወንድ ልጅ ጋር አንድ ክፍል ውስጥ በሩ ተከፍቶ ከመግባቱ በፊት ነው እንጂ አቅሟ ከገባች በኋላ አስቸጋሪ ነው ብያችኋለሁ። ከእንዲህ አይነት ነገር ራሳችሁን ቆጥቡ። ይሄ ደግሞ ተፈጥሯዊ ባህሪ ነው ብላችሁ አትውሰዱ። አንዳንድ እህቶች እንደ ተፈጥሯዊ ባህሪ በቃ ይሄ ሰው ሊኖረው የሚገባው ፍቅሩ ሲገባ ያለው ተፈጥሯዊ ባህሪ ነው ብላችሁ ትወስዳላችሁ። ትክክል አይደለም። የግለሰብ ምናልባት ሕክምና ሊያስፈልገው ይችላል። በሕክምና ማይድን አይነት ከሆነ ደግሞ በሃይማኖታዊ መንገድ መዳንም የሚችልበት ሁኔታዎች ይኖራሉ እንጂ ተፈጥሯዊ ባህሪ አይደለም። የፍቅር መገለጫም አይደለም። አንድ ወንድ ፍቅር ውስጥ ያላችሁ ጾታዊ ፍላጎትን መቆጣጠር አለመቻሉ ተፈጥሯዊ ባህሪ አይደለም፣ የፍቅር መገለጫም አይደለም። እህቶች አትሸወዱ። በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። እህቶች እባካችሁ ይሄን ቪዲዮ ለሌሎች እህቶችም share አድርጉልኝ። በጣም መሰረታዊ ሀሳብ ስለሆነ ቀላል የሚመስሉ ነገር ግን አይምሮ ውስጥ ገብተው በእንዲህ አይነት መንገድ ካልተተረጎሙ የብዙ ሰዎችን ሕይወት ማስቀየር የሚችሉ፣ ማበላሸት የሚችሉ ሁኔታዎች ናቸው። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። በጣም አከብራችኋለሁ፣ ወዳችኋለሁ። መልካም ጊዜ። Bye።